Ijoolleen Jordaan keessa jirtan na gargaaraa, na gargaaraa, Jordaan keessa hin jira.
እነሱ ብሩን የፈለጉት ለምንድን ነው? ለቤት መስሪያ ወይም ደግሞ ለቦታ ገዝቶ ቤት ለመስሪያ እንጂ ለልጁ ተቆርቁሮ አዲስ አበባ
እግር ባይኖር መሄጃ ወዳሻ ቦታ መንጎ
ሰላሙ አሌይኩም ወረሕመቱላሂ ወበረካቱ። ሐባይብ ገልቢ እንዴት ናችሁ? ሰላም ብያለሁ። ዛሬ እንግዲህ ደስ የሚል መረጃ አይደለም ይዤላችሁ የመጣሁት፣ ከልብ አዝናለሁ። አንዲት እህታችን በውስጥ መስመር መታ አቡ አሚራ ጓደኛዬን እኮ ዱባይ ላይ ገደሉብኝ አለችኝ። ደነገጥኩና ምንድን ነው እንደው ይሄ ከባድ ስለሆነ እኔ በዋትሳፕ አናግረኝ ብዬ የስልክ ቁጥር ልኬላት በውስጥ መስመር መጣች። ጓደኛዬን አሰሪዎቿ ገደሏትኝ። አሰሪዎቿ ደግሞ ራሷን አጠፋች ብለው ወደ ኢትዮጵያ ለመላክ ኤምባሲ ጋር process ጀምረዋል አሉ ሬሳዋን። እና እህታችን ራሷን የማታጠፋ እንደሆነች፣ ጠንካራ እንደሆነች፣ ግን በድምፅ ደግሞ መልእክት ልካልን እንደነበረ፣ አሰሪዎቿ ጋር ችግር እንደነበረባት የድምፅ record ልካልናለች እና እሱን አድምጠህ እስኪ የራስህን ሀሳብ ስጥ አሉ። እህታችን ከመሞቷ በፊት የላከችላቸውን ድምፅ ወደ እኔ ላኩትና አዳመጥኩት። ያው ቪዲዮውን ድምፁን ከማሰማችሁ እኔ ልንገራችሁና ድምፁን ወደኋላ ላይ እመለስበታለሁ። አሰሪዎቿ ጋር ችግር እንዳለባትኝ፣ እንደሚጣሉ፣ ብዙውን ጊዜ ከፍተኛ የሆነ ችግር እንደደረሱ፣ ስልኳን እንደሰበሩባት፣ የተለያዩ አይነት ችግሮች እንደሚያደርሱባት ከድምፁ ማስረጃ ለመረዳት ችያለሁኝ። ግን ይህንን ችግሬን ለእናንተ ነው የነገርኩትኝ። እባካችሁ ለእናቴ እንዳትነግሯት። እናቴ በጣም ደንጋጣ ናት፣ አቅም የላትም፣ አትችልም፣ ትሰጋለች እና እባካችሁ ነገሩ እስከሚስተካከል ለማንም እንዳትናገሩ ብላለች እህታችን። ነፍሷን ይማረው። በዚህ አጋጣሚ ለእሱ አላህ እንዲምራት እመኛለሁ። ለመላው ቤተሰቡ መጽናናትን እመኛለሁ። አንድ ነገር ማስተላለፍ የምፈልገው፣ ይህንን ቪዲዮ share እንድታደርጉልኝ የምፈልገው በመጀመሪያ ደረጃ ለዱባይ ኤምባሲ ነው። በመቀጠል እዛ አካባቢ ላሉ የቆንስላ ጽሕፈት ቤቶች ነው። በመቀጠል ደግሞ ዱባይና በአካባቢው የምትገኙ ጠንካራ የሆናችሁ የእህታችን ደም በከንቱ መቅረት የለባትም ለምትሉ ኢትዮጵያውያኖች ነው ይህን የምታስተላልፉልኝ። የእህታችን ሬሳ process ኡ አልቆ ወደ ኢትዮጵያ ከገባች ነገሩ ተደባብሶ ይቀራል። ራሷን አጠፋችም ተገላም ይሁን የሚጠራው ስትመረመር ነው። ሳትመረመር ወደ ሀገር መግባት የለባትም። ከቻላችሁ process ኡ ሳይጨረስ በፊት እህታችን ሬሳዋ እንዲመረመር አድርጉ። የእህታችን ደም በከንቱ እንዲቀር ሁላችሁም እንዳታደርጉ አደራ እላለሁ። ይህንን ቪዲዮ በቻላችሁት መጠን ከፍ ላለ ቦታ እንዲደርስ share አድርጉልኝ። ምክንያቱም እህታችን ራሷን የምታጠፋ ልጅ እንዳልሆነች ከድምፅ ማስረጃው ይለያል። በተቻላችሁ መጠን ተባበሩኝ። የድምፅ ማስረጃውን የፎቶዋንና የተለያዩ መረጃዎችን የምትፈልጉ ካላችሁ በውስጥ መስመር አናግሩኝ። እባካችሁ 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 የአንዲት ኢትዮጵያዊት ደም ከንቱ ሆኖ ከቀረ በእርግጠኝነት የምነግራችሁ ዱባይ ያለን ኢትዮጵያኖች ሁላችሁም ሙታችኋል ብዬ ነው የማስበው። ከድንገተኛ አደጋ አላህ ይጠብቀን፣ አላህ ይጠብቃችሁ እላለሁ። መረጃ የምትፈልጉ በውስጥ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እንዴት ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛልኝ። ዛሬ በአዲስ ቪዲዮ መጥቻለሁኝ። ዛሬ እንግዲህ የመጣሁበት በጣም የሚያሳዝን ዜና ነው። በጣም ደስ የማይል ነገር ነው ወላሂ። ሁልጊዜም በነገራችን ላይ ሰሞኑን የሚያሳዝን ዜና እየሰማን ነው። አላህ ይቅር ይበለን፣ በቃ ይበለን። በጣም የሚያስፈራ ዋለ ራስ የሚያስብል ማለት ነው። ወላሂ በጣም የሚያስፈራ ጊዜ ላይ ነው የደረስነው ማለት ነው። እህቶቻችን ወንድሞቻችን በስደት ህይወታቸውን እያጡ ነው ያሉት በተለያየ ምክንያት። እንግዲህ የዛሬው ደግሞ በጣም እንትን ይላል እና የመጣሁበት ዛሬ በሁለት ጉዳይ ነው። አንደኛ እህታችን ጆርዳን ድረሱልኝ ያለች ነው፣ በተመሳሳይ ሁኔታ ማለት ነው። እንደ ዛሬዎቹ ልጆች ማለት ነው። እንግዲህ ጆርዳን ያሉ ልጆች ለምንድን ነው እንደዚህ ድረሱልን ምናምን እያሉ ሁሌ በቀን አንድ በቀን አንድ እየወጡ ያሉት ማለት ነው። ምክንያቱም እነሱ እንደዚህ ችግር ላይ አይደሉም ለማለት ፈልጌ አይደለም። ችግር ላይ ሆነው ነው እንደዚህ የሚሆኑት። ግን እነሱ ስልክ አግኝተው እንደዛ አደረጉ። ስልክ የማያገኙት ያኔ እየሞቱ ነው ማለት ነው፣ እየተገደሉ ነው ማለት ነው፣ እየተሰቃዩ ነው ማለት ነው። ስለዚህ ይህንን ሀገር አሁንም ኢትዮጵያዊ እንደ ጉዴ የጎረፈበት ስለሆነ ለምን ይህን ሀገር ድምጽ ሆናችሁ ትላልቅ ሚዲያ ያላችሁ ልክ ልጆቹ እንደምታስወጧቸው ሁሉ እዛም ላይ ተጽዕኖ አድርጋችሁ ኤጀንሲው በደንብ እንዲሰራ ያኔ እንትናቸው በተጠበቀ መንገድ እንትን እንድላቸው ለምን አታደርጉም? ወደ ኤምባሲ ራሱ ደውለው የማይረዷቸው ለምንድን ነው? በዛ ላይ ደግሞ ማየት ያለባችሁ ስልክ የሌለው ሰው ብዙ እንደሆነ ነው። ስልክ የሌለው ሰው ያኔ እየተቆረጠ እየተገደለ ነው ማለት ነው። በጣም የሚያሳዝን ሀገር ነው እውነት። ሌላም ሀገር አለ፣ ሁሉም ቦታ ችግር ይኖራል። ግን እንደዚህ በቀን በቀን እየወጡ ሊገሉኝ ነው ሊገሉኝ ነው እያሉ እንግዲህ ከባድ ነው ወላሂ። እና እዛ ላይ focus ብታደርጉና ድምጽ ብትሆኑ ብዙ እህቶቻችን ከችግር ይተርፋሉ። ከኢትዮጵያ የሚመጡ ደግሞ ይሄ ነገር እንትን ይላሉ ማለት ነው እላለሁኝ። ሌላኛው ጉዳይ ደግሞ በነገራችን ላይ ዛሬ የሚያሳዝነው አቡ አሚራ እንደተናገረው እንግዲህ አንዲት እህታችን ዱባይ ላይ ደግሞ ሞታለች። ለሂ ረህማት እንግዲህ ለቤተሰቦቿ ሰብር ውሃ ያጠጣቸው። ወላሂ በጣም ከባድ ነው። በስደት ወጥቶ ከመቅረት ይጠብቀን። እንግዲህ ራሷን አጥፍታለች እያሉ ነው ሰዎቹ፣ ግን እነሱ ናቸው የገደሏት እያሉ ነው እንግዲህ ጓደኞቿ፣ ቤተሰቦቿ ማለት ነው። እንግዲህ በጣም ከባድ ነው ወላሂ ስደት ላይ አላህ ወጥቶ ከመቅረት ይጠብቀን እላችኋለሁኝ።
5,000 ሁላ ተዋጥቶ እኛ አልተናገርንም። ለልጁ ሕክምና ያወጡት ብር ግን 50,000 ብር ብቻ ነበር። ያንን 50,000 ብር ልጁ ታክሟል እንዴ ብሎ ጀማል ብሩን ለማስረከብ ሲሄድ ያ ቁስል እንዳለ ነው። የሚገርማችሁ ነገር ማለት ነው። በጣም የሚያሳዝነው ያ ቁስል እንዳለ ላው ላይ ነው ያለው። እነሱ ብሩን የፈለጉት ለምንድን ነው? ለቤት መስሪያ ወይም ደግሞ ለቦታ ገዝቶ ቤት ለመስሪያ እንጂ ለልጁ ተቆርቁሮ አዲስ አበባ ይዘው ሄደው ወይም ድሬዳዋ ይዛችሁ ሄዳችሁ የሐኪም ስላለ እዛ ይዛችሁ ሄዳችሁ አሳክሙ ሲባሉ ደሴ አድርሰው 50,000 ብር ምናምን አጥፍተው የአልጋ የምናምን ወጪ ሙሉ ወጪ አድርገው ነው።
እሺ እንግዲህ የጀማል ጠበቃ መጥቷል። እንግዲህ ስለ ጀማል አንዳንድ ነገር እያለን ነው፣ መልስ እየሰጠለት ነው ማለት ነው። በነገራችን ላይ ዳውድ እኮ ሚስቱም ስትጠየቅ እሱ ነው መልስ የሚሰጠው ማለት ነው። ስለዚህ በዙሪያ ያሉ ሰዎች ሲጠየቁ እሱ ነው መልስ የሚሰጠው። እንግዲህ ጠበቃ ሊሆን ይችላል አይታወቅም። ለማንኛውም እኔ በነገራችን ላይ ዛሬ የመጣሁት ስለ ጀማል ጉዳይ መናገር የምፈልገው ያኔ ለማወቅ ጀማልን እውነት ሙሉ ለሙሉ አድርጎታል ብዬ እንደ ሌሎቻችሁ ልወቅስ አይደለም። በነገራችን ላይ የልጅቱን መረጃ አይቼዋለሁኝ፣ ማለት record ኡ ምናምን ሰምቼዋለሁ ባላመጣው ማለት ነው። ግን እኔ ምንም ያሳመነኝ ነገር የለም፣ ጥርጣሬ ፈጥሮብኛል። ያው ካሁኑ ደግሞ ካለንበት አንጻር ያው እውነቱ ውሸት እየሆነ ውሸቱ እውነት እየሆነ እየተወራ ስለሆነ ለዩቱብ ለመፈመሻ ተብሎ እኔ ይሄ ነው ብዬ መናገርና የሰው ወንጀል ማጠብ አልፈልግም። ሀቂቀተን ግን ጀማልም ደግሞ ወጥቶ ለምንድን ነው መልስ የማይሰጠው የሚለው ነገር ደግሞ ጥያቄ አሳድሮብኛል። ገባችሁ? ጥያቄ አሳድሮብኛል። ስለዚህ ሁለቱም ጋር ጥርጣሬ አለኝ። ግን ደግሞ እንደዚህ ነው ብዬ እውነት ተደርጓል ወይም አልተደረገም ብዬ መፍረድም አልፈልግም። ግን ጀማል የእውነት ይሄን ነገር አድርገው ከሆነ ይህ ትልቅ በሽታ ነው የሚሆነው እውነት እንጂ ይሄ የጤነኛ ሰው አስተሳሰብ አይደለም ማለት ነው። ትልቅ ችግር ውስጥ ነው ያለው። ምክንያቱም እንኳን ከአንድ ከበሽተኛ ሰው ከጤነኛም ሰው ቢሆን ራሱ ከሀብታምም ሰው ቢሆን አውፍ ያልተባለ ገንዘብ አልተባለም። 5 ሰንቲም ብትሆን ራሱ ታስይዛለች። አሁን 5 ሰንቲም በዚህ ሰዓት ምን ትሰራለች? ግን ታስይዛለች። ምክንያቱም አውፍ አልተባለችም። ስለዚህ ይህን ነገር እንዲታስብበት ይህን ተዝተ ነገር እንድትወጣ ብዬ ነው እምልህ ማለት ነው። የሰው ገንዘብ ያስይዛል። አንተ ሕፃን ልጅ ገና ወጣት ነህ። ሩጠህ ወርደህ ወጥተህ ሰርተህ የምትበላ ልጅ ነህ። በእንደዚህ አይነት ነገር ጭራሽ ስምህ ሊነሳ አይገባም ማለት ነው። እናንተ ደግሞ እንትን ላይ group ላይ ሆናችሁ ብራችን በሱ ገባ፣ ብራችንን በላው፣ ብራችንን ከፈለው የምትሉት ልጆች ለምን በሱ እንትን ትላላችሁ ታዲያ? ታላመናችሁት እሺ የሚልኩት አዋጡ ሲባሉ አዋጡ። እናንተ ግን በቃ ከዚህ በኋላ ብር የለም ጨርሷል ሲላችሁ አቁሙ ማለት ትችላላችሁ። ወይ በራሳችሁ account group ውስጥ መቼም ከዛ ከሰው ቤተሰብ ይኖራል አይደል? ከዛ ከቤተሰብ ከዛ ከታማሚ ቤተሰብ group ውስጥ ስለሚኖር እዛው ማስተካከል ትችሉ ነበር። ወደ እናንተ እንዲገባው ቀሪው ብር ማድረግ ትችሉ ነበር። እኔ ምንም ያወራሽው ነገር ልጅቷ አንትን አላለኝም፣ ሊያሳምነኝ አልቻለም። ስለዚህ ባላያችሁ ሌሎቻችሁ ዩቱበሮች ደግሞ ዝም ብላችሁ እየተቀበላችሁ የሰው ስም አታጥፉ። የእውነቴን ነው የምላችሁ። ካላደረገው እኮ ከሁሉም በላይ እሱ ነው የሚጠየቅበት። ይህን ስራውን በነገራችን ላይ የእውነት ሰርቶ ከሆነ ልናወግዘው ይገባል። እንደዛ እያልኩ አይደለም፣ አትቃወሙት እያልኩ አይደለም። ግን ያኔ ምን ያህል እርግጠኛ ነው የሚለውን ነገር ነው። ገባችሁ? ምን ያህል እርግጠኛ ነው? እንዴት ሰው ጤነኛ የሆነ ሰው፣ ሙሉ ጤነኛ የሆነ ሰው፣ አረ ቅንጭላቱን በጤና የሚሰራ ሰው እንዴት ነው የታመመ ገንዘብ እየቀነሰ የሚወስደው ማለት ነው? የማይመስል ነገር ነው። እኔ ምንም እንትን አላለልኝም ሀቂቀተን ማለት ነው። እሱ ወጥቶ መልስ ደግሞ አለመስጠቱ ደግሞ ግራ ገብቶኛል እንጂ እኔ ይሄ ምንም አላሳመነኝም። ገባችኋ? የሰው ገንዘብ እኮ ከባድ ነው። እንኳን አይደለም እንደሱ ጤነኛ የሆነ ሰው፣ ለምን መስራት የማይችሉ ሰዎች ራሱ ማጭበርበር እኮ ይችላሉ። ግን ለምነው የበሉት ነው የሚሻላቸው። ለዛ ነው ልመና የሚወጡት። ምክንያቱም የለመኑት አውፍ ተብሎ ስለሚሰጣቸው እሱን ነው የሚበሉት። ስለዚህ ይሄ ማጭበርበር የሚባለው ነገር ከአንድ ጤነኛ ሰው አይጠበቅም። በዛው ላይ ከታመመ ሰው ማለት ነው። ከታመመ ሰው የማያሳምን ነገር ነው። ስለዚህ የምልላችሁ ነው እኔ ማለት የምፈልገው ጀማል እንደዚህ አይነት ነገር ውስጥ ከገባህ ቶሎ ብለህ ውጣ። አንተ ደግሞ ጓደኛ ተብዬው ደግሞ ምከረው ማለት አድርጎት ከሆነ ከዚህ ውስጥ ልታወጣ ይገባል። ሰው ጓደኛውን ነው የሚመስለው፣ አብሮ የሚውለውን ነው የሚመስለው። በነገራችን ላይ አንዱ አንዱ ሲያደርግ ጓደኛውም እሱን ነው የሚመስለው ነው የሚባለው። ይሄን ልታቅ ይገባል። ስለዚህ ደግሞ ጥሩ ጓደኛም ነው ወደ ጥሩ የሚወስደው። አንተ ጥሩ ከሆንክ ጓደኛህን መክረህ ከዚህ አይነት የሚያጸይፍ ስራ ገብቶበት ከሆነ እንዳሉት ማስወጣት አለበት። ካልገባበት ደግሞ ወጥተህ መልስ ስጥ በለው፣ አንተን ሲልክህ ማለት ነው። አንተ ደግሞ ተመልካች ክብር አለው፣ ለተመልካች ክብር ስጥ፣ ተመልካቾች እንደዚህ እያለው ነው። ስለዚህ ወጥተህ መልስ ስጣቸው በለው ማለት ነው። እንደዛ ነው የሚባለው እንጂ አንተ ወጥተህ እንደዚህ ማለቱ ጥሩ አይመስለኝም። ለማንኛውም የማያሳምን ነገር ነው። እንግዲህ ሁላችንንም ከእንደዛ አይነት ነገር አላህ ይጠብቀን። እንግዲህ የሰው ገንዘብ በጣም ከባድ ነው። ዛሬ መቼ እንሞት፣ ነገ እንሞት፣ ዛሬ እንሞት ሳናውቀው እና እንደዛ ያላችሁ ነው የመጣሁበት ዛሬ ቪዲዮ ይሄን ይመስላል። እንግዲህ እላችኋለሁኝ ሁላችንም አላህ ይጠብቀን በያለንበት፣ ወጥቶ ከመቅረት ይጠብቀን። የሰው ወንጀል ደግሞ ከማጠብ አላህ ይጠብቀን። እንደዚህ ዩቱበሮች እውነቴን ነው የምላችሁ፣ ዝም ብላችሁ ይዛችሁ እየሮጣችሁ የምታወሩት ነገር ባወራናት በጻፍናት እንጠየቅባታለን። በነገራችን ላይ ዛሬ ለቅቃሚ ሰንቲም ልናገኝና እንትን ሊለን ይመስለናል፣ ማለት ሊጠቅመን ይመስለናል፣ ግን አይጠቅመንም። በኋላ ደግሞ ባወራናት በተናገርናት ከአንደበታችን በወጣችና በጻፍናት ብቻ ከኛ በወጣ ነገር ስበብ ከሆነ ለአንድ ነገር ችግር ነው የሚሆነው በኋላ ማለት ነው። እና አስቡበት። ብዙ ነገር በራሳችሁ እንትን እየሰራችሁ ፈምሱላችኋለሁኝ። በተረፈ እንግዲህ ይሄን ይመስላል የዛሬው ቪዲዮዬ። Share like አድርጉ። ቤተሰብ ያልሆናችሁ subscribe፣ share በማድረግ ቤተሰብ ሁኑ ማለት ነው። በያላችሁበት አላህ ይጠብቃችሁ፣ አላህ ይጠብቀን። እንግዲህ አሰላሙ አለይኩም ወራህመቱላሂ ወበረካቱ።